Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
እንደምን ቆያችሁልኝ? ስላገኘኋችሁ በጣም ደስ ብሎኛል። የማን ዩናይትድ ኢንፎ አድማጮቻችን፣ በእንግሊዝ ፕሪሚየር ሊግ 18ኛ ሳምንት መርሃ ግብር በ festive period እንዲሁም ደግሞ በ Boxing Day ሳምንት ማንቸስተር ዩናይትድ ወደ ሞሊኒክስ አቅንቶ ወልቭስን ያስተናግዳል። ስለ ጨዋታው ስላሉ ርዕሰ ጉዳዮች ልንነጋገር ደግሞ ከእናንተ ጋር ተገናኝተናል። በጨዋታው ስላሉ ታሪካዊ ዳራዎች እናነሳለን፣ ቁጥሮችን፣ እንዲሁም ደግሞ አስፈሪው ተጫዋች ማን ይሆናል በወልቭስ በኩል ምላሽ ለመስጠት ማንቸስተር ዩናይትድ በምን ያህል ርቀት ሊጓዝ ይችላል? በ Boxing Day ሳምንታት ባለፉት ስድስት ጨዋታዎች ማንቸስተር ዩናይትድ አልተሸነፈም። ስለዚህኛው መርሃ ግብርም እናነሳለን። እንዲሁም ደግሞ head to head የእርስ በርስ ግንኙነታቸውን ከወልቭስ ጋር እንቃኛለን። ባለፈው የውድድር ዓመት 4-3 የነበረ የተጠናቀቀውን ሞሊኒክስ ላይ የተከናወነውን ጨዋታ በጥቂቱም ቢሆን ምንዳስሰው ይሆናል። በጣም ትንግርት የነበረውን ጨዋታ ማለት ነው። እሱንም እናነሳለን። ግምታዊ አሰላለፎችን እናንተ እናስቃኛለን። ማን ሊሰለፍ ይችላል እሱንም ማለት ነው። ማቲያስ ዲሊትን ጨምሮ ማለት ነው። ኦፕታ ጨዋታውን የማሸነፍ ግምት በርቀት ለማንቸስተር ዩናይትድ ሰጥቷል። በምን ያህል percent እሱንም ማስዳሰሳችሁ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። በቆይታችሁ ውስጥ ወይም ደግሞ በቆይታችሁ ወቅት ደግሞ like፣ subscribe እንዲሁም ደግሞ share ማድረጋችሁ የለ ይህን ስለምታደርጉልኝ ከልብ ነው የማመሰግነው። በድጋሚ የምትገኙት ማን ዩናይትድ ኢንፎ ላይ ነው። ከመሸጋገሪያ ሙዚቃ በኋላ ዳግም ተመልሼ እመጣለሁ። ብዙዎች የ Boxing Day መርሃ ግብሮችን አብዝተው ይወዷቸዋል። ከበዓል ማግስት የሚደረጉ ጨዋታዎችን ማለት ነው። አንዳንድ ቡድኖች የበዓል ማግስት ጨዋታዎች ወይም ደግሞ የ Boxing Day መርሃ ግብሮች አይኖሯቸውም። ለምሳሌ አርብ የሚከናወኑ የእንግሊዝ ፕሪሚየር ሊግ ጨዋታዎች በሙሉ የ Boxing Day መርሃ ግብሮች አይደሉም። Just like የ festive period ጨዋታዎች ናቸው እንጂ እንደ Boxing Day ጨዋታ ወይም ደግሞ እንደ Boxing Day መርሃ ግብር አይቆጠሩም። የ17ኛ ሳምንት፣ 18ኛ ሳምንትና 19ኛ ሳምንት ጨዋታዎች festive period ወይም ደግሞ የበዓል ሰሞን ጨዋታዎች ይባላሉ። ግን ደግሞ Boxing Day የምትባለው አንዷ ጨዋታ ብቻ ነች። ከበዓል ሰሞን ወይም ደግሞ ከ Christmas ማግስት ያለችው ጨዋታ። ዛሬ በፈረንጆች Christmas ነው። ነገ የሚከናወኑ ጨዋታዎች Boxing Day ይባላሉ። ነገ ብቻ የሚከናወኑ ማለት ነውና በአንዳንድ ዓመት ውስጥ አንዳንድ ክለቦች የ Boxing Day መርሃ ግብሮች ሳያረጉ ያልፋቸዋል። እንግሊዞች እንደ ባህል ይህን ጨዋታ አብዝተው ይወዱታል። በሌላ አውሮፓ ሀገር ውስጥ እረፍት ነው የሚሆነው ሊጎቹ ማለት ነው። እንግሊዝ ውስጥ ግን እንዳልኳችሁ ይወደዳል። ሩበን አሞሪም የመጀመሪያውን የ Boxing Day መርሃ ግብሩን ነው የሚያከናውነው። በ press conference ኡ፣ ቅድም በለቀቅንላችሁ press conference ኡ ላይ ግድ እንደማይሰጠው የ Boxing Day ጨዋታ ተናግሯል። ግን ለደጋፊዎች የተለየ ስሜት ስላለው ጨዋታውን ስለማሸነፍ እንደሚጫወት ተናግሯል ማለት ነው። እንግዲህ በ Boxing Day መርሃ ግብር ማንቸስተር ዩናይትድ ደጋግሞ ከሚያገኛቸው ቡድኖች አንዱ ወልቭስ ነው። በምን ያህል ጊዜ እንደተገናኙ ኋላ አስቃኛችኋለሁ። እንግዲህ የቪክቶር ፔሬራ ቡድን ነው ወልቭስ። እንግዲህ ጋሪ ኦኔልን ባለፈው ሳምንት ካሰናበቱ በኋላ ቪቶር ፔሬሮ የመጀመሪያ ጨዋታቸውን ከሌስተር ሲቲ ጋር አከናውነው 3-0 ማሸነፍ ችለዋል። 2011-13 በፖርቶ ቤት አሰልጣኝ ነበሩ። ያን ያውቃቸዋል ሩበን አሞሪም። ያኔ አሰልጣኝ አልነበረም እርግጥ፣ ግን እሳቸውን ፖርቱጋላዊ ከመሆናቸው አንጻር ያውቃቸዋል። በ press conference ተጠይቆ ነበር ስለሳቸው፣ በጣም ጎበዝና ደፋር አሰልጣኝ እንደሆኑ መናገር ችሏል። በቅርብ ዓመታት ትልቅ ቡድን አልያዙም። እንግዲህ አሁን ለመጨረሻ ጊዜ ወደ ወልቭስ ሲመጡ የአልሻባብ አሰልጣኝ ነበሩ የሳውዲው። ከዛ በፊት ፍላሚንጎ፣ ፌነርባቼ፣ ኦሎምፒያኮስ በጣም ብዙ ቡድኖችን ነው ማሰልጠን የቻሉት ማለት ነው። ጨዋታው በሞሊኒክስ ነው እንግዲህ የሚከናወነው። ሩበን አሞሪም ወልቭስን አሸንፎ መልስ መስጠት ይፈልጋል ከሰሞኑ ከነበሩበት ተከታታይ ሳምንታት ሽንፈት ማለት ነው። እንግዲህ የቦርንማውዙ የሜዳ ላይ ሽንፈት ከባድ ነበረ። ከእስከዛሬው ከፍታና ዝቅታ የሩበን አሞሪም ለውጥ ውስጥ በቡድን ግንባታ ውስጥ ከሚከናወኑ ጨዋታዎች ውስጥ ይሄኛው የከፋ ይመስላል። ምክንያቱም አንድም የኦልድትራፎርድ ጨዋታ ነው፣ ሁለትም ከበዓል በፊት ዋዜማ ላይ የተከናወነ ጨዋታ ነው። ሶስትም ደግሞ በ performance ማንቸስተር ዩናይትድ ደከም ብሎ የታየበት ነበርና ምላሽ መስጠት ከሚገባቸው ጨዋታዎች እንዳንዱ ነው። ደግሞ የሚያን ያደርጋል ተብሎ ይጠበቃል። የስፐርስ 4-0 ሽንፈት ብዙ አንገት የሚያስደፋ አልነበረ። ማንቸስተር ዩናይትድ በጣም ከፍ ባለ ጥራት የተጫወተበት፣ ደፋር የነበረበት፣ የ3-0ን ተመሪነት ለመቀልበስ ጫፍ የደረሰበት ጨዋታ ነበረ። እንዳልኳቸው ቦርንማውዙ ግን ትንሽ ያናድድ ነበረ። ለዛ መልስ መስጠት የሚያስፈልግ ይመስለኛል። ደግሞ ከሜዳ ውጭ የሚደረጉ ጨዋታዎችን ማሸነፍ ትክክለኛ መልስ ይመስላል፣ ወደ ሞሊኒክስ ሄዶ ማሸነፍ ማለት ነው። ከሲቲ comeback በጣም አስደናቂ ድል በኋላ ነው ሁለቱ ሽንፈቶች የመጡት። አሁን ሶስተኛ ሽንፈት ላለማስተናገድ በሁሉም ውድድሮች ደግሞም ምላሽ ለመስጠት ይሄኛው ጨዋታ በጣም አስፈላጊ ነው ብለን እናስባለን። ደግሞ ከሰሞኑ መጥፎ ዜናዎችን ስንሰማ ነበር አይደል? ከ1989 90 በኋላ በ Christmas ከወገብ በታች ሆነን ጨርሰናል። ይሄ ለማንቸስተር ዩናይትድ፣ ለማንቸስተር ከተማ ለሚገኙ ማንቸስተር ዩናይትድ ደጋፊዎች አንገት የሚያስደፋ ነው። ግን ደግሞ ሩበን አሞሪም ተናግሯል አይደል? እንደዚህ መልመድ የለብንም፣ ይህን ነገር ማስተካከል ይጠበቅብናል። በዚህ ደረጃ ውስጥ ዳግም ላለመገኘት እንጠራለን ብለዋል አይደለም? እናም በከፍተኛ ደረጃ ውስጥ ለመጫወት ምላሽም ለመስጠት ይሄኛው ጨዋታ አስፈላጊ ነው ብዬ አስባለሁ። በ Boxing Day የመጨረሻ ስድስት ጨዋታዎች ማንቸስተር ዩናይትድ አልተሸነፈም። ለመጨረሻ ጊዜ በ Boxing Day ጨዋታ የተሸነፈው 2015 ነው፣ በስቶክ ሲቲ 2-0 ማለት ነው። ከዛ በኋላ በተደረጉ የ Boxing Day ጨዋታዎች አራት አሸንፈው ሁለት አቻ ነው የወጣና ጥሩ record ያለው ይመስላል በ Boxing Day ማለት ነው። ስለ ማንቸስተር ዩናይትድ ስንነጋገር በዚህ ውድድር ዓመት መነሳት ያለበትና በየሳምንቱ እኔም ለእናንተ ማደርሰው ቁጥር ከቆመ ኳስ የሚቆጠርብን ጎል ነው። እንግዲህ የማንቸስተር ዩናይትድ አንዱ የዚህ ውድድር ዓመት ትልቁ ችግር፣ በተለይ ደግሞ በ calendar year ከተመለከትን፣ በ season ሳይሆን በ calendar year 2024 17 set piece ተቆጥሮበታል ማለት ነው። እንግዲህ 2024 ከመውጣቱ በፊት ሁለት ጨዋታዎች ማንቸስተር ዩናይትድ ያከናውናል፣ ከኒውካስልና አሁን ደግሞ ነገ የሚከናወነው የወልቭስ ጨዋታ ማለት ነው። እንግዲህ ከሁለቱ ጨዋታዎች በፊት 17 ጎሎች ተቆጥሮበታል ከቆሙ ኳሶች ማለት ነው። ከ43% በላይ ከቆሙ ከተቆጠረበት የጎል ውስጥ የቆሙ ኳሶች ላቅ ያለውን ድርሻ ይይዛሉ። እንግዲህ ይሄ በፕሪሚየር ሊግ ውስጥ ትልቁ ነው እንግዲህ ከሁሉም ክለቦች ማለት ነውና በ calendar year ማለት በ season ሳይሆን። እነዚህን ጎሎችን አውጣችሁ ከእነዚህ ጎሎች ውስጥ ደግሞ ግማሾች እንኳን አይቆጠሩም ብላችሁ ብታስቡ የማንቸስተር ዩናይትድ ነጥብ በጣም ከፍ ያለ ይሆን ነበር። በጣም ከፍ ያለ ማለት ነውና set piece መከላከል በጣም አስፈላጊው ነገር ይመስለኛል። እንግዲህ ካርሎስ የሩበን አሞሪም ምክትል አሰልጣኝ የዚህን ኃላፊነት እንደወሰዱ ይታወቃልና እንደ ቡድን እንጫወታለን፣ የካርሎስ ሚና ብቻ አይደለም፣ እንደ ቡድን እንከላከላለን፣ ነገሮች ማስተካከል ይጠበቅብናል ብሎ ነበር ሩበን አሞሪም። አሁንም ትልቁ ስጋት ወይም ደግሞ ቡድኖች ማንቸስተር ዩናይትድን እንደ weak link የሚጠቀሙበት ይሄ ነው ብዬ አስባለሁ። ሌላ አስቸጋሪ ተጫዋች ሊሆንብን የሚችል ተጫዋች አለ። እሱ መጥቀስ ያለብኝ ይመስለኛል። ኩና በ17 የሞሊኒክስ ጨዋታዎች፣ በመጨረሻ 17 በሜዳው ባከናወናቸው ጨዋታዎች ውስጥ 13 የጎል ተሳትፎ አለው። 6 ጎልና 7 assist ማለት ነው። ስለዚህ የማንቸስተር ዩናይትድ ሶስት ተከላካዮች በተለይ ደግሞ ማቲያስ ዲሊት ይመለሳል ተብሎ ይጠበቃል። ሊቻና ማዝራዊ ኩናን የመቆጣጠር ትልቅ ኃላፊነት ይኖርባቸዋል ብዬ አስባለሁ፣ እንደ performance ማለት ነው። እንግዲህ በ head to head ወይም የእርስ በርስ ግንኙነት ስንመለከት አምስት ጊዜ በ Boxing Day ተገናኝተዋል። ሁለቱን ወልቭስ፣ አንዱ ማንቸስተር ዩናይትድ፣ ሌላውን የተቀረውን ደግሞ አቻ መውጣት ችሏል። እርግጥ ቆየት ቆየት ያሉ ነው፣ 1969 አካባቢ ምናምን ነው የተገናኙት ማለት በ Boxing Day መርሃ ግብር። ዳግም አሁን ተገናኝተዋል። ግን ማንቸስተር ዩናይትድ በጣም ጥሩ ጥሩ ነጥቦች አሉት ወልቭስ ላይ። ከመጨረሻ ስምንት የወልቭስ ግንኙነቶች ውስጥ ሰባቱን ማሸነፍ ችሏል። የተሸነፈው 2022 January ላይ ነበር በኦልድትራፎርድ። ከዛ በኋላ ግን እንዳልኳችሁ ከስምንት ግንኙነት ሰባቱን ማሸነፍ ችሏል። ወደ ሞሊኒክስ ባቀናባቸው አራት የመጨረሻ ጨዋታዎች ደግሞ አራቱን ማሸነፍ ችሏል። በጣም የላቀ ቁጥር ነው ያለው ማለት ነው። አሁን ነገ የሚያከናውነው ጨዋታ አምስት የሞሊኒክስ ጨዋታዎችን በቀጥታ ለማሸነፍ የሚደረግ ጨዋታ ነው ብዬ አስባለሁ። መቼም ሁላችሁም አትረሱትም አይደል? የባለፈው የውድድር ዓመት 4-3 ያለቀው የሞሊኒክስ ከወልቭስ ጋር ያደረግነው ጨዋታ ለእኔ በፍጹም ማልረሳው እብደት የነበረው ጨዋታ ነው። እንግዲህ ማርከስ ራሽፎርድ፣ ሆይሉንድ፣ ማክቶሚኒ ጎል አስቆጥረው ማንቸስተር ዩናይትድ 3-0 ይመራ ነበረ። ከዛ በኋላ በአጋጣሚ ወልቭሶች ሙሉ በሙሉ ያጡትን ጨዋታ ሳራቢያ ፔናልቲ አግኝቶ ፔናልቲ አስቆጠረ። 71ኛው ደቂቃ ነው እንግዲህ። ከዛ ኪልማንና ኔቶ አስቆጠሩ። የኔቶ ጎል እንግዲህ 95ኛው ደቂቃ ነው የተቆጠረ። በጣም አስፈሪ ጨዋታ ነበረ። ከዛ በኋላ ኮቢ ማይኑ 97ኛው ደቂቃ ላይ ጎል አስቆጥሮ ማንቸስተር ዩናይትድ 3 ነጥብ ይዞ ሞሊኒክስ ላይ ተመልሶ ነበርና ያ ጨዋታ አይረሳም ነበር። ያን ጨዋታ ጨምሮ አራት ተከታታይ ጨዋታዎች እንዳልኳችሁ ማንቸስተር ዩናይትድ ወደ ወልቭስ አቅንቶ ድሎችን ማስመዝገብ። Possible lineup እንቃኝ፣ በዛ ውስጥ ታክቲካዊ ጉዳዮችን ያነሳንም ስለምንቆይ ማለት ነው። እንግዲህ ማቲያስ ዲሊት ከህመም በኋላ ይመለሳል ተብሎ ይጠበቃል። በዚህኛው ጨዋታ ላይ በማንቸስተር ዩናይትድ ውስጥ የማይኖሩ ተጫዋቾች ሉክ ሾና ሊንደሎፍ ናቸው። የዲሊት መመለስ በቡድን ውስጥ በጣም አስፈላጊው ነገር ይመስለኛል። እሱን ባጣንባቸው ሁለት ተከታታይ ጨዋታዎች ውስጥ የ defense organization ውስጥ ጥቂት መቀየሮች እንደተመለከትን ይታወቃል። በተለይ ደግሞ ሩበን አሞሪም ከመጣ በኋላ መንካት ከማይፈልጋቸው ጥምረቶች የሊቻ ዲሊት እና ማዝራዊ ጥምረት እንደሆነ ይታወቃልና ማዝራዊ ሲረበሽን በትንሹ እየተመለከትን ነው የምንገኘው ዲሊት አለመኖሩን ተከትሎ። ዲሊት መመለሱ በትልቁ አስተዋጽኦ አለው ብዬ አስባለሁ። ከዲሊት ሊሳንድሮ ማርቲኔዝ እና ማዝራዊ ይኖራሉ። በአማካኝ የኮቢ ማይኑ እና የኡጋርቴ ጥምረት ይኖራል። ኮቢ ማይኑ ካለ ኡጋርቴ ሲሰለፍ በብዙ ሲቸገር የተመለከትን ነው። በተለይ ደግሞ ባለፈው ሳምንት ከቦርንሞዝ ጋር የነበረው ጨዋታ ለእኔ ትልቁን ውሳኔ ወይም ትልቁ ታክቲካዊ ለውጥ የነበረው ኡጋርቴ ከሜዳ በጊዜ መውጣቱ ማይኑን በ6 ቁጥር ብቻውን እንዲቆም ማድረግ ትልቅ risk ነበረ። ከኡጋርቴ ጋር ግን ጥሩ ነው የሚሆኑት። አማድ አንድ step ወደኋላ የሚሳብ ይመስለኛል በቀኝ መስመር full wing back ነት፣ ዳሎት ደግሞ በግራ መስመር። ምክንያቱም አማድ ከአጥቂው ጀርባ ሲሰለፍ በጣም አሪፍ ነው፣ ግን ማጥቃቱን በጣም ለመጨመር የማንቸስተር ዩናይትድን ከሆይሉንድ ጀርባ ብሩኖና ጋርናቾ ማንቸስተር ዩናይትድ የሚጠቀም ይመስለኛል። ሆይሉንድ ይመለሳል ብዬ አስባለሁ። ከቦርንማውዝ ጨዋታ ረፍት በኋላ ዝርኪዚ ቀይሮ እንደገባ ይታወቃል። ግን አሁን በዚህኛው ጨዋታ በቋሚነት ይሰለፋል። ብሩኖና ጋርናቾ ይኖራሉ። አማድ እንደ አራተኛ አማካኝ፣ እንደ ሶስተኛ የአጥቂ አማካኝ ሆኖ የተደረበ በ wing back ነት ይጫወታል ብለን እናስባለን። ይሄኛው አጫወት ከሆይሉንድ ጀርባ ላይ አማድ ወደ ጥልቅ፣ ከጥልቅ ወደ ማጥቃት ሲመጣ አማድ፣ ብሩኖ፣ ጋርናቾ ያደርጋቸዋል። ስለዚህ ማንቸስተር ዩናይትድ ማጥቃት ብዙ ማድረግ ይችላል ብለን እናስባለን። በቦርንማውዝ ማለት በወልቭስ በኩል ውስጥ ራያን አይት ኑሪ ማንቸስተር ዩናይትድ አጥብቆ ከሚፈልጋቸው የመስመር ተከላካዮች ውስጥ እንደ አንዱ ነው። በተለይ በግራ መስመር ተከላካይነት ቦታ ላይ ማሌሲያ ከማመን እንዲሁም ከጉዳት ረዥም ጊዜ ከመምጣት አንጻር ይሄን ቦታ ለዚህ ተጫዋች ማንቸስተር ዩናይትድ መስጠት ይፈልጋል። ከአንድ ጨዋታ ጉዳት ማለት ቅጣት በኋላ ይመለሳል። ግን የቡድኑ ወሳኝ ከሆኑ ተጫዋቾች አንዱ ማሪዮ ሌሚና በ muscle ጉዳት ምክንያት ከዚህ ጨዋታ ውጭ እንደሆነ ታውቋል። እንዳልኳቸው ማንቸስተር ዩናይትድ ምላሽ ለመስጠት ከሚያደርጋቸው ጨዋታዎች ውስጥ እንደ አንዱ ነው። ቡድኑ ወይም ደግሞ ደጋፊዎቹ ተስፋ እንዲያደርጉ፣ በሩበን አሞሪም ጨዋታ ውስጥ ተስፋ እንዲያደርጉ፣ ዘቅታዎች ቢኖሩም በቡድን ግንባታ ውስጥ ግን ደግሞ አንዳንድ ጨዋታዎች ማሸነፍ ግድ ይላልና ይሄኛው ጨዋታ እንደዛ ነው። ኦፕታ ጨዋታውን የማሸነፍ ግምት በርቀት ለማንቸስተር ዩናይትድ የሰጠ 49.6% ማለት ነው። ወልቭስ ደግሞ ይህን ጨዋታ የማሸነፍ እድል አለው ብሎ ያሰበ 26.7% ብቻ ነው። ጨዋታው በአቻ ውጤት የመጠናቀቅ እድሉን ደግሞ 23.7 ሰጥቷል ማለት ነው። የጨዋታ ግምታችሁን እናንተ አስቀምጡልን። በ Boxing Day መርሃ ግብር ማንቸስተር ዩናይትድ ወልቭስን በምን ያህል ጎል ልዩነቶች ሊያሸንፍ ይችላል? ግምታችሁን አስቀምጡልን። እንዲሁም ደግሞ ሀሳብ አስተያየቶቻችሁን ትሰጡን ዘንድ እንጠይቃለን። አብራችሁን ስለቆያችሁ ከልብ ነው የምናመሰግነው። ቀናችሁ ብሩህ ይሁን።